ሁለተኛ ነገሥት ምዕራፍ 3። ሞዓብ አመፀ። የይሁዳ ንጉሥ ኢዮሳፍጥ በነገሠ በ18ኛው ዓመት የአክዓብ ልጅ ኢዮራም በእስራኤል ላይ በሰማርያ ነገሠ። 12 ዓመትም ገዛ። እርሱም በእግዚአብሔር ፊት የተጠላ ክፉ ድርጊት ፈጸመ። ክፉ ድርጊቱ ግን አባትና እናቱ እንደፈጸሙት አይነት አልነበረም። አባቱ ያሰራውንም የበኣልን ሐውልት አስወገደ። ነገር ግን የናባጥ ልጅ ኢዮርብዓም እስራኤልን ባሳተበት ኃጢአት ተያዘ፣ ከዚያም አልተላቀቀም። በዚህ ጊዜ የሞዓብ ንጉሥ ሞሳ በግ ያረባ ነበር። እርሱም 100,000 ጠቦትና የ100,000 አውራ በግ ጠጉር ለእስራኤል ንጉሥ ይገብር ነበር። አክዓብ ከሞተ በኋላ ግን የሞዓብ ንጉሥ በእስራኤል ንጉሥ ላይ አመፀ። ስለዚህ በዚያኑ ጊዜ ንጉሥ ኢዮራም ከሰማርያ ተነስቶ በመሄድ እስራኤልን ሁሉ አሰባሰበ። ለይሁዳ ንጉሥ ለኢዮሳፍጥ የሞዓብ ንጉሥ ስላመፀብኝ አብረኸኝ ትዘምታለህን? ሲል መልእክት ላከበት። እርሱም አዎን አብሬህ እዘምታለሁ፣ እኔ እንዳንተው ነኝ፣ ሕዝቤ እንደ ሕዝብህ፣ ፈረሶችም እንደ ፈረሶችህ ናቸው በማለት መለሰለት። ኢዮሳፍጥም የምንዘምተው በየትኛው መንገድ ነው ብሎ ጠየቀው። ኢዮራምም በኤዶም ምድረ በዳ አልፈን ነው ሲል መለሰለት። ስለዚህ የእስራኤል ንጉሥ ከይሁዳ ንጉሥና ከኤዶም ንጉሥ ጋር ለመዝመት ተነሳ። 7 ቀን ከዞሩም በኋላ ለሰራዊቱም ሆነ ለእንስሶቻቸው የተረፈ ውሃ አልነበረም። የእስራኤልም ንጉሥ ወዮ እግዚአብሔር እኛን ሦስት ነገሥታት የጠራን ለሞዓብ አሳልፎ ሊሰጠን ነውን? አለ። ኢዮሳፍጥ ግን በእርሱ አማካይነት እግዚአብሔርን ለመጠየቅ እንድንችል የእግዚአብሔር ነቢይ እዚህ የለምን? በማለት ጠየቀ። ከእስራኤል ንጉሥ የጦር አለቆችም አንዱ ቀድሞ ኤልያስን እጅ ያስታጠብ የነበረው የሳፋጥ ልጅ ኤልሳዕ በዚያ አለ ብሎ መለሰለት። ኢዮሳፍጥም የእግዚአብሔር ቃል ከእርሱ ዘንድ ይገኛል አለ። ስለዚህ የእስራኤል ንጉሥ ኢዮሳፍጥና የኤዶም ንጉሥ አብረው ወደ እርሱ ወረዱ። ኤልሳዕም የእስራኤልን ንጉሥ ከአንተ ጋር ምን የሚያገናኘን ጉዳይ አለና መጣህ? አሁን የአባትህና የእናትህ ነቢያት ወዳሉበት ሂድ አለው። የእስራኤልም ንጉሥ መልሶ ይህም አይሆንም፣ በሞዓብ እጅ አሳልፎ ሊሰጠን እኛን ሦስት ነገሥታት አንድ ላይ የጠራን እግዚአብሔር ነው አለ። ኤልሳዕም እንዲህ አለው፣ የማገለግለው ሕያው እግዚአብሔርን የይሁዳን ንጉሥ ኢዮሳፍጥን ባላከብር ኖሮ አንተን አላይም ወይም ጉዳይ አልልህም ነበር። አሁንም ባለበገና አምጡልኝ። ታዲያ ባለበገናው በሚደረደርበት ጊዜ የእግዚአብሔር እጅ በኤልሳዕ ላይ መጣ፣ እንዲህም አለ፣ እግዚአብሔር የሚለው እንዲህ ነው፣ በዚህ ሸለቆ ብዙ ጉድጓዶች ቆፍሩ። እግዚአብሔር እንዲህ ይላልና ነፋስም ሆነ ዝናብ አታዩም፣ ሸለቆው ግን በውሃ ይሞላል። እናንተ የቀንድ ከብቶቻችሁና ሌሎች እንስሶቻችሁም ትጠጣላችሁ። ይህ በእግዚአብሔር ፊት ቀላል ነገር ነው። ሞዓብንም በእጃችሁ አሳልፎ ይሰጣችኋል። የተመሸጉትን ከተሞችና ያማሩትን ከተሞቻቸውን ሁሉ ድል ታደርጋላችሁ። ውብ ዛፎቻቸውን ሁሉ ትቆርጣላችሁ፣ ምንጮቻቸውን በሙሉ ትደፍናላችሁ፣ መልካሙንም እርሻ በድንጋይ ታበላሹታላችሁ። በማግስቱ መሥዋዕት በሚቀርብበት ጊዜ እነሆ ከኤዶም በኩል ውሃ እየጎረፈ መጣ፣ ምድሪቱም ውሃ በውሃ ሆነች። በዚህ ጊዜ ነገሥታቱ ሊወጓቸው መምጣታቸውን ሞዓባውያን ሁሉ ሰምተው ነበርና ልጅም ሆነ ሽማግሌ መሳሪያ መያዝ የቻለ ሁሉ ተጠርቶ በመውጣት በጠረፉ ላይ ይጠባበቅ ጀመር። በማግስቱ ጠዋት ማልደው ሲነሱም ፀሐይ በውሃው ላይ ታንጸባርቅ ነበር። ማዶ ላሉት ሞዓባውያንም ውሃው እንደ ደም ቀልቶ ታያቸው። ስለዚህ ያ እኮ ደም ነው፣ ያለ ጥርጥር ነገሥታቱ እርስ በርስ ተዋግተው ተራርደዋል። እንግዲህ ሞዓብ ወደ ምርኮ ዙር ተባባሉ። ሞዓባውያን ወደ እስራኤል ሰፈር ሲወጡም እስራኤላውያን ተነስተው ወጓቸው። ሞዓባውያንም ከፊታቸው ሸሹ። ከዚያም እስራኤላውያን ምድሪቱን ወረው ሞዓባውያንን ፈጇቸው፣ ከተሞቹን ደመሰሱ። መልካሙን የእርሻ መሬት ሁሉ እስኪሸፍነው ድረስ እያንዳንዱ ሰው አንዳንድ ድንጋይ ጣለበት። ምንጮቹን በሙሉ ደፈኑ፣ ጥሩ ጥሩውንም ዛፍ ሁሉ ቆርጠው ጣሉ። ቂር ሐራሴት ብቻ ከነ ድንጋይዋ ቀርታ ነበር። እርሷም ቢሆን ባለወንጭፉ ሰራዊት ከቦ አደጋ ጣለባት። የሞዓባውያን ንጉሥ በጦርነቱ መሸነፉን እንዳወቀ ሰይፍ የታጠቁ 700 ሰዎች ይዞ የኤዶም ንጉሥ ወዳለበት ጥሶ ለመግባት ሞከረ። ነገር ግን አልተሳካላቸውም። ከዚያም በእግሩ ተተክቶ የሚነግሠውን የበኩር ልጁን ወስዶ በከተማይቱ ቅጥር ላይ የሚቃጠል መሥዋዕት አድርጎ አቀረበው። በእስራኤልም ላይ ታላቅ ቁጣ ሆነ። ከዚያም ለቀው ወደ ገዛ ምድራቸው ተመለሱ።